ውድ ተመልካቾቻችን እንደምን ከረማችሁ? ይህ Better Journey YouTube channel ነው። በዚህ YouTube channel ሁሌ የተሻሉና የተመረጡ ሀሳቦች ወደ እናንተ ይቀርባሉ። ዛሬም እንደ ትላንቱ አንድ የተመረጠና የተሻለ ሀሳብ ያልኩትን ይዤላችሁ ወደ እናንተ መጥቻለሁ። ዛሬ ዓለማችን በአንድ ጎራ ተሰልፋለች። በአንድ ገበያም መገበያየት ከጀመረች ውላ አድራለች ወይም ሰንበትበት ብላለች። ለዚህ ደግሞ ትልቁን ስፍራ የሚይዘውና ትልቁን አስተዋጽኦ የሚያደርገው አንድ ነገር ነው። እርሱ ምንድን ነው? ኢንተርኔት ነው። ኢንተርኔት በዓለማችን ከተፈለሰፈ በኋላ ብዙ ሀገራት ወይም ሁሉም በሚባል ደረጃ በአንድ ጎራ ተሰልፈው አንድ ላይ ገዝተው፣ አንድ ላይ ሽጠው፣ አንድ ላይ ተገበያይተው፣ አንድ ላይ ውለው እያደሩ ይገኛል። እኛም እንደሚታወቀው ሁላችንም በእጃችን አንድ ነገር ይዘናል። ምንድነው እሱም? ስልክ፣ አልፎ ተርፎም ደግሞ ኮምፒውተር አለን። በዚህ ኮምፒውተርና ወይም በስልክ ውስጥ ደግሞ ኢንተርኔት አለ። ስለዚህ ኢንተርኔት፣ ስልክ ወይም ኮምፒውተር በእጃችን አለ ማለት ዓለምንም በእጃችን ይዘን እየዞርን ነው ማለት ነው። ስለዚህ ዛሬ ኢትዮጵያ ከዓለም ተነጥላ፣ ዓለም ከኢትዮጵያ ተነጥላ መኖር አትችልም። ስለዚህ ኢትዮጵያ በዓለም ውስጥ፣ ዓለም በኢትዮጵያ ውስጥ አለች ማለት ነው። ከዚህ የተነሳ በዓለማችን ሁኔታዎች ሁሉ ከጊዜ ወደ ጊዜ በፍጥነት በጣም እየተቀየሩ እየተለዋወጡ ናቸው። ለዚህ ደግሞ ማሳያ የሚሆን አንድ ነገር አለ። ዛሬ ዓለማችን አንድ እቅድ አላት ወይም አንድ መሪህ አላት። ይህ መሪህ ምንድን ነው? አሁን በእጃችን ያለውን ገንዘብ ወይም በወረቀት የሚታተመውን ገንዘብ ፈጽሞ የማያውቅ ትውልድ እንፍጠር በሚል መሪ ብዙ ሀገራት እየተንቀሳቀሱ ናቸው። ለዚህም ደግሞ ከኪስም ከእጅም ከምንም ወጥቶ ብር ወደ ባንክ እየገባ ወይም digitalized የሆኑ ነገሮችን በጣም እየዘመኑ መጥቷል። ለምሳሌ ቻይና ሀገር ሄዳችሁ በልታችሁ ጠጥታችሁ የሆነ ነገር ገዝታችሁ ከኪሳችሁ ምንም የምትከፍሉት ነገር አይኖርም። ማለትም የብር ወረቀት ወይ የወረቀት ገንዘብ የሚባለውን ከእጃችሁ ከፍላችሁ የሆነ ነገር መግዛት አትችሉም። ለምንድን ነው? ሁሉ ነገር ወደ digitalized እየሆነ ነው ወደዛ ሀገር። ምናልባት ፈጽሞ የወረቀት ብር የለም ባይባልም በዛ በሚባል ደረጃ ብር በእጃቸው መያዝን ትተዋል። ለዚህ ደግሞ በጣም የገረመኝና ያስደነቀኝ አንድ ነገር አለ። አንድ ጊዜ የቻይናው የአሊባባ ኩባንያ መስራች የሆነው ጃክ ማ ሲናገር አሁን ቻይና ሁሉን ነገር ወደ digitalized እየቀየረች ነው አለና ከዛ በኋላ እንዲህ አለ። አሁን ወደ ሌላ ሀገር ወደ ሌላ ስፍራ ሄዳችሁ ስታዩ ለማኞች መሬት ላይ ተኝተው ወይም የሆነ ጨርቅ አንጥፈው ምናምን ነው የሚለምኑት። እንደዛ ነው እኛ የምናውቀው። ግን ወደ ቻይና ሀገር ስትሄዱ ለማኞች እንኳን ስልክ ይዘው ገንዘብ transfer እንዲደረግላቸው ይለምናሉ እንጂ የወረቀት ብር አይጠይቁም። እስከዛ ድረስ ለማኞች ራሱ በጣም digitalized እየሆኑ መጥተዋል። ይሄ በጣም የሚያስደንቅና የሚያስገርም ነገር ነው። ለምንድን ነው ይሄ የሆነው? ማንም ሰው በኪሱ ብር ወይም በእጁ ብር ስለማይኖረው ከኪሱ ወጥቶ አውጥቶ የሚሰጣቸው ስለሌለ እነሱም ያንን መንገድ እየተጠቀሙት ይገኛሉ። ዛሬ እንዲህ የሆነች ባለችው ዓለም ውስጥ ትልቁን ቦታና እድል የያዘው አንድ ነገር ደግሞ አለ። ዛሬ የተሻለና የተመረጠ ሀሳብ ያልኳችሁም ይህ ነው። ይህ ምንድን ነው? ይህ ክሪፕቶ ከረንሲ ይባላል። እንደሚታወቀው በዓለማችን ብዙ አይነት ገንዘቦች አሉ። አጠቃላይ ደግሞ ለሁለት ይከፈላል። ይህ ምንድን ነው? Fiat currency እና crypto currency ይባላል። Fiat currency የሚባለው አሁን እንደምናውቀው ማለት ነው፣ በሁላችን እጅ አለ፣ በአካውንታችን አለ፣ በባንካችን አለ። Fiat currency የሚባለው በወረቀት የሚታተመው ገንዘብ ማለት ነው። እስካሁን ዓለም እየተጠቀመች ያለችው በሁሉም ቦታ። ግን ይህ ገንዘብ በአንድ መንገድ ይመራል። እያንዳንዱ ሀገር national bank ወይም ብሔራዊ ባንክ የሚባለው አለው። በዚህ regulated ይደረጋል፣ ወይም መንግስት ይቆጣጠረዋል ማለት ነው። National Bank በመንግስት ይመራል። መንግስት ደግሞ ይህንን ገንዘብ ይቆጣጠረዋል ማለት ነው። ይህ ገንዘብ ደግሞ በእያንዳንዱ ሀገር የራሱ የሆነ መገበያያ አለው። Currency ማለት ገንዘብ ነው። መገበያያዎቹ ደግሞ የተለያዩ ናቸው። አሁን ለምሳሌ በኢትዮጵያ ብር አለ፣ በአሜሪካ ዶላር፣ ወደ ኬንያ ስትሄዱ ደግሞ ሽልንግ አለ፣ ወደ ሳውዲ አረቢያ ስትሄዱ ሳውዲ ሪያል አለ። እንደዛ እየተባለ ቻይናም የራሱ፣ ዩኬም የራሷ፣ የተባበሩት አረብ ኤሚሬትስ እንደዛ እየተባለ የራሳቸው የሆነ መገበያያ ገንዘብ አላቸው። ይህ ምንድን ነው? Fiat currency ነው። ቅድም እንዳልኳችሁ ይህ ገንዘብ በመንግስት ይመራል ወይ መንግስት ይቆጣጠረዋል። ሁለተኛ ደግሞ ባንኮች ይቆጣጠሩታል። አሁን ዛሬ የምናነሳውን ገንዘብ ደግሞ መንግስትም አይቆጣጠረውም፣ ገንዘብ ባንክም አይቆጣጠረውም፣ ራሱን በራሱ የሚመራ ነው። ይህ ምንድን ነው? ክሪፕቶ ከረንሲ ነው፣ ወይም በአጭሩ crypto ይባላል። ምናልባት ዛሬ ላይ በዓለማችን ይህ ትልቅ ጉዳይ ነው። ደግሞ አዲስ ነገር አይደለም፣ ከጥንትም ያለ ነው። ወደ ኢትዮጵያ ስንመጣ ደግሞ ትልቅ ጉዳይ ቢሆንም እንደ አዲስ ሀሳብ ነው ብዙውን ጊዜ የሚነሳውና ዛሬ ስለዚህ currency ብዙ እናወራለን። ለምሳሌ ቅድም አንስቻለሁ፣ በኢትዮጵያ ውስጥ መገበያያ ብር ነው። ወደ አሜሪካ ስትሄዱ ደግሞ ዶላር ነው። እኔ ወደ አሜሪካ ብሄድ አሁን በብር መግዛትም መሸጥም ምንም ማድረግም አልችልም። የግድ በኪሴ ውስጥ ያለውን ወይም በባንኬ ውስጥ ያለውን ብር ወደ ዶላር ቀይሬ ከዛም በኋላ ነው መገበያየት የሚችለው። ይህ currency ደግሞ ከዛ ይለያል። የትኛውም ሀገር የትኛውም ዓለም ባንክም ሆነ መንግስት አይቆጣጠረው። ስለዚህ የራሱ የሆነ በዓለም ደረጃ የታወቀ currency ወይ መገበያያ አለው። ይህ ምንድነው? Coins ይባላል። Coins ኦች ደግሞ coins ይባላል። Coins የተለያዩ አይነት ናቸው። ለምሳሌ Ethereum ይባላል አለ፣ ቢትኮይን ይባል አለ። በጣም መአት coins ኦች አሉ። ቅድም እንዳነሳሁት ኢትዮጵያ ውስጥ ብር እንደምንለው፣ አሜሪካ ውስጥ ዶላር እንደምንለው ለ fiat currency፣ ለ crypto currency ደግሞ ቢትኮይን፣ Ethereum እንላለን። ይሄ ደግሞ ዓለምን ሁሉ በአንድ ቋንቋ ይመራል ማለት ነው። በአንድ ቋንቋ ያገበያያል ማለት ነው። ክሪፕቶ ከረንሲ ነው። ዛሬ አንድ ነገር እናያለን በጥልቀት። ክሪፕቶ ከረንሲ ምንድን ነው የሚለውን በሰፊው እናያለን። ቀጥሎ ደግሞ ክሪፕቶ ከረንሲ እና fiat currency ልዩነታቸው ምንድን ነው የሚለውን ቀጥለን እናያለን። ከዛ ደግሞ ክሪፕቶ ከረንሲ በእኛ ሀገር ህገወጥ ነው ወይስ ህጋዊ ነው የሚለውን እናያለን። ክሪፕቶ ከረንሲ በዓለም ህገወጥ ነው ህጋዊ ነው የሚለውን እናያለን። ከዛ ቀጥሎ ደግሞ በኢትዮጵያ ውስጥ ክሪፕቶ ከረንሲ መግዛት፣ መሸጥ፣ invest ማድረግ ለማን ተፈቅዷል? የትኞቹ ባንኮች ናቸው ከክሪፕቶ ከረንሲ ጋር በኢትዮጵያ ውስጥ የሚሰሩት የሚለውን በሰፊው እናያለን። በዚህ ደግሞ ሰዎችም አሉ በግል በክሪፕቶ ከረንሲ በጣም ትልቅ ደረጃ የደረሱ፣ አሁን በኢትዮጵያ ውስጥ ጉግል በሚያወጣው ደረጃ ራሱ ቢያንስ ከ1 እስከ 10 ባለጠጎችና ወይም ሀብታሞች ተብሎ የተመደቡ ክሪፕቶ ከረንሲ ላይ invest የሚያደርጉ፣ የሚገዙ፣ የሚሸጡ ሰዎች አሉ። ስለ እነዚህ ሰዎችም ምናልባት አንስተን እናወራለን። ቀጥሎ ደግሞ ክሪፕቶ ከረንሲ አለ። ብዙ ስለ ክሪፕቶ ከረንሲ አወራንና ክሪፕቶ ከረንሲ እንዴት ነው የሚሰራው? ቅድም ብያለሁ። ክሪፕቶ ከረንሲ ባንክም አይቆጣጠረውም፣ መንግስትም አይቆጣጠረውም ካልን ደግሞ ማን ነው የሚቆጣጠረው? ክሪፕቶ ከረንሲን የሚቆጣጠር የራሱ የሆነ ቴክኖሎጂ አለ። ይህም ቴክኖሎጂ blockchain technology ይባላል። በዚህ ቴክኖሎጂ በኩል ነው regulate የሚደረገው፣ ራሱን በራሱ regulate የሚያደርገው ማለት ነው። ቀጥሎ ደግሞ ቅድም አንስቻለሁ፣ ክሪፕቶ ከረንሲን እንገዛለን፣ እንሸጣለን፣ trade እናደርጋለን ወይም cryptocurrency invest እናደርጋለን። በ cryptocurrency invest እናደርጋለን ካልን ደግሞ በየትኛው መንገድ ነው የምናደርገው? ቅድም እንዳልኩት ባንክ ቤት ሄደን አናስቀምጥም፣ አንገዛም፣ አንሸጥም ካልን ደግሞ የራሱ የሆነ platform አለው ማለት ነው። Cryptocurrency especially በኢትዮጵያ ውስጥ አሁን በጣም እንደ አዲስ ነገር ሆኖ ብዙዎች ባያውቁትም ጥቂቶች ደግሞ እየተጠቀሙት ያሉት ያለ ጉዳይ ነው። እዚህ ደግሞ የተለያዩ platform ኦች አሉ። Platform ወይም cryptocurrency wallet ይባላል። ብዙ አይነት wallet ኦች አሉ። ለምሳሌ ላንሳላችሁ። በኋላ በሰፊው በዝርዝር እናያለን እንዴት አድርገን ያንን wallet ኦች create እንደምናደርግ፣ verify እንደምናደርግ፣ ገብተን ደግሞ crypto መግዛት፣ መሸጥ፣ invest ማድረግ እንደምንችል በሰፊው እናያለን። ግን አሁን አንድ ሁለት wallet ኦች ወይም platform ኦችን ላሳያችሁ። አሁን በኢትዮጵያ ውስጥ በጣም በሰፊው እየተስፋፋ ያለ አንድ wallet አለ። ይህ wallet ምንድን ነው? Binance ይባላል። በዚህ Binance app፣ ይሄ app ደግሞ በስልክም ይሰራል፣ በኮምፒውተርም ይሰራል። እዛ ገብታችሁ ብዙ ሰዎችን ማየት ትችላላችሁ፣ ኢትዮጵያውያንን አሁን ክሪፕቶ ከረንሲን እየገዙ እየሸጡ በዛ ደግሞ invest እያደረጉ ብዙ ብር እያከማቹ እየሰሩ ያሉ ሰዎችን ማየት ትችላላችሁ ገብታችሁ። ሁለተኛው ደግሞ platform ወይም website ትልቁ በጣም ሰፊ የ market area ውን የያዘ በኢትዮጵያ ውስጥ አለ። እሱ ምንድን ነው? Paxful ይባላል። ስለ Paxful account አከፋፈት፣ verification፣ trade ማድረግ ምናምን የሚለውን በዛሬው ቪዲዮ ስለነዚህ ስለ ሁለቱ ነገሮች በሰፊው እናነሳለን። ውድ ተመልካቾቻችን፣ እስካሁን ከኔ ጋር ካላችሁ ምስጋናዬ ከልብ ነው። ለዚህ YouTube channel ደግሞ ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ደግሞ አሁን ቅድም ካነሳሁትና ቀጥዬ ደግሞ ከማነሳው ሀሳብ ላይ ጥያቄ ካላችሁ ደግሞ comment እየሰጣችሁ ወይም comment ውስጥ እየጻፋችሁ፣ ግልጽ ያልሆነላችሁ ነገር ካለም እንዲያው ግልጽ እንዲደረግላችሁ እየጠየቃችሁ ከኔ ጋር እስከ መጨረሻው እንድትዘልቁ በአክብሮት ጠይቃችኋለሁ። ደግሞም እስካሁን የሚሰሩ ቪዲዮዎችም ሆነ ይህ ቪዲዮ ደግሞ ከተመቻችሁ like እያደረጋችሁ እንድትደግፉኝና እንድታበረታቱኝ በአክብሮት ጠይቃለሁ። ቀጥሎ አሁን ቅድም እንዳነሳሁላችሁ ወደ ሰፊው ሀሳብ እንሄዳለን። ከዛ ደግሞ አስቀድሜ አንድ ነገር ላንሳ። ይህንን ሀሳብ ለማንሳት የፈለግኩት ለምንድን ነው? ኢትዮጵያ ውስጥ ብዙ ችግሮች አሉ። ከነዚህ ችግሮች ደግሞ በጣም ሰፊውን ስፍራ የሚይዝ አንድ ሁለት ችግር አለ። አሁን በሀገራችን ሁለት አይነት ችግሮች አሉ። ይህ በሀገራችን ብቻ አይደለም፣ በዓለም በሞላው ሁለት አይነት ችግሮች ሁሌም ይከሰታሉ። ይህ ምንድን ነው? Inflation እና unemployment ወይም የኑሮ ውድነትና ስራ አጥነት ማለት ነው። ይሄ በየትኛውም ጊዜ የሀገራችንም የዓለማችንም የመንግስታትን ፈተና ነው። Inflation እና ክሪፕቶከረንሲን ምንድን ነው የሚያገናኘው የሚለውን እናያለን። Unemployment ወይም ስራ አጥነትና ክሪፕቶከረንሲ ደግሞ እንዴት ይገናኛሉ የሚለውን ደግሞ በሰፊው እናያለን። ዛሬ አንድ ነገር ልጠይቃችሁ። ዛሬ ዓለማችን በአንድ ጎራ ተሰልፋለች ብለናል። በአንድ ገበያ እየተገበያየች ነው ብለናል። በእኛ ሀገር አሁን የስራ አጥነት ቁጥር በጣም በሰፊው እየጨመረ እየሄደ ነው። ብዙ ሰዎች ዲፕሎም ተምረው፣ ዲግሪ ተምረው፣ ማስተርስ ጨርሰው 1 ዓመት፣ 2 ዓመት፣ 5 ዓመት ያለ ስራ ቁጭ ብለው ምንም ሳይሰሩ እየተቀመጡ ናቸው። ምናልባት ይህ ችግር እንዴት ነው የሚቀረፈው? ይህ አሁን ማነሳው ሀሳብስ ምናልባት ለእነዚህ ነገሮች መፍትሄ አለው ወይስ የለውም የሚለውን ቀጥለን የምናየው ይሆናል። ውድ ተመልካቾቻችን፣ አሁን ደግሞ በጥልቀት እንመለከታለን ወዳልኩት ሀሳብ ልምራችሁ። ክሪፕቶ ከረንሲ እንጀምራለን ካለን እንዴት እንጀምር? ክሪፕቶ ከረንሲን ከመጀመራችን በፊት ሁለት ነገሮችን ማወቅ የግድ ይለናል። ሁለት ነገሮችን ደግሞ ማወቅ አለብን። ቅድም በተደጋጋሚ አንስቼዋለሁ። ቅድም በተደጋጋሚ ለማንሳት እንደሞከርኩት ክሪፕቶ ከረንሲ በባንክ አይመራም፣ በመንግስት አይመራም፣ በሌላ በምንም መንገድ የሚቆጣጠረው ማንም ግለሰብ የለም ብለናል።
ለዚህ ደግሞ የራሱ የሆነ platform አለው ብለናል። ስለዚህ ክሪፕቶ ከረንሲን ከመጀመራችን በፊት እነዚህን ሁለት ነገሮች ማወቅ የግድ ይለናል። እነዚህ ሁለት ነገሮች ምንድን ናቸው? አሁን እናያቸዋለን። የመጀመሪያው ምንድን ነው? Cryptocurrency wallet create ማድረግ አለብን ማለት ነው። Cryptocurrency wallet ምን እንደሆነ ቅድም አንስቻለሁ። ገንዘባችንን ወይ ዲጂታል የሆነ ገንዘባችንን የምናስቀምጥበት ቦታ ማለት ነው። የራሳችን ብቻ የሆነ account። Cryptocurrency wallet ን create ስናደርግ ደግሞ ሶስት ነገሮችን ማወቅ አለብን። የመጀመሪያው ምንድን ነው? Choose best cryptocurrency wallet። Best የሆነውን cryptocurrency wallet ን መምረጥ አንደኛው step ነው። እንደዚህ ስንል ብዙ አይነት wallet ኦች አሉ። Best cryptocurrency wallet ን ስንመርጥ ማየት ያለብን ብዙ ነገር አለ። አንድ የ security issue ን ማወቅ አለብን። ይሄ በጣም secured የሆነ ነው ወይስ ያልሆነ ነው የሚለውን ማረጋገጥ አለብን። ቀጥሎ ደግሞ አንዳንድ wallet ኦች የተወሰኑ coin ኦችን ብቻ የሚይዙ፣ Ethereum እና ቢትኮይን ብቻ ምናምን የሚይዙ፣ ከዛ ብዙ coin ኦች በውስጣቸው ያላካተቱ አሉ እና በኋላ ላይ አነሳለሁ። Wallet ኦች አሉ፣ ምርጥ ምርጥ የሚባሉ wallet ኦች። አሁን Trust Wallet አለ፣ MetaMask wallet አለ። እንደዛ እየተባለ Coinbase wallet ምናምን የሚባሉት ጥሩ wallet ኦች ናቸው። መጀመሪያ choose አደረግን። ከዛ ቀጥሎ ደግሞ ከመረጥን በኋላ ደግሞ ምንድነው ቀጥለን የምናደርገው? Play Store ወይም App Store ውስጥ ገብተን download ማድረግ ነው ያለብን። Download ካደረግን በኋላ ሶስተኛውና ዋነኛ ጉዳይ ለክሪፕቶ ከረንሲ ምንድን ነው? Secure ማድረግ። Cryptocurrency wallet በጣም አደገኛ፣ secure ካላደረግነው በየትም መንገድ ያመጣነውን፣ የሰራነውን፣ የነገድነውን ብር ሁሉ በትንሽ ነገር ልናጣው እንችላለን። ስለዚህ secure እናደርገዋለን ማለት ነው። በሁለት መንገድ ነው cryptocurrency wallet ኦችን secure የምናደርገው። አንድ password አለው የራሱ የሆነ። ከዛ ቀጥሎ ደግሞ security phrase የሚባል አለ። እስከ 12 word፣ ከዛ ደግሞ እስከ 24 word፣ እስከ 36 ሊደርስ ይችላል። ቢያንስ በ12 word security phrase ተጠቅመን በሱም እንዘጋለን ማለት ነው። Secure እናደርጋለን። ለምሳሌ አንድ ቤት በአንድ ቁልፍ ይቆለፋል። አንዳንዴ ደግሞ ሁለት ሶስት ቁልፍ የተቆለፈበትን አይታችሁ ታውቃላችሁ። ይሄ ለምንድን ነው የሚሆነው? More secure እንዲሆን ማለት ነው። አንደኛው ከተሰበረ እንኳን በሁለተኛው ለመጠበቅ ታስቦ ነው እንደዛ የሚደረገው። አንደኛ account ወይም cryptocurrency wallet create ማድረግ በውስጡ ሶስት ነገር አየን። ቀጥለን ደግሞ ሁለተኛው ምንድን ነው? Set up cryptocurrency account፣ account ን set up ማድረግ። Account set up ማድረግ ማለት ቅድም አንስቼላችኋለሁ። Paxful የሚባል website ነው። ይሄ cryptocurrency wallet አይደለም፣ website ነው። ወደዚህ website ውስጥ ገብተን ምንድን ነው ማድረግ ያለብን? አሁን ለምሳሌ እኔ ቅድም አነሳሁላችሁ Paxful ን፣ ግን የተለያዩ account ኦች አሉ። እዛም ስንሄድ ምንድን ነው የመጀመሪያው ማድረግ ያለብን? አራት ነገሮችን ማድረግ ያለብን እዚህ የተለያየ platform ስንጠቀም ማለት ነው። አራት ነገሮች። የመጀመሪያው ምንድን ነው? Choose ማድረግ ነው። አሁንም exchange፣ cryptocurrency exchange የምናደርግበትን platform choose ማድረግ፣ መምረጥ። ቅድም ብያለሁ፣ ህጋዊ የሆነውን፣ secured more የሆነውን፣ more ደግሞ እኛ ልንጠቀምበት የምንችለውን መምረጥ አለብን ማለት ነው። ከዛ sign up ያው ከመረጥን በኋላ ገብተን እርግጠኝነቱን ካረጋገጥን በኋላ ለእኛ ይመችናል ያለውን የምንለውን ከለየን በኋላ ምንድነው የምናደርገው? Sign up እናደርጋለን። Sign up ካደረግን በኋላ ደግሞ ቅድም ለ wallet ኦች እንዳልኩት ደግሞ complete verification እናደርጋለን። Complete እናደርጋለን verification። እዚች ጋር መጠንቀቅ ያለባችሁ verification በአንድ መንገድ ብቻ አይደለም። Cryptocurrency wallet ም ሆነ የተለያዩ platform ኦች ላይ ያለው በሶስት በአራት መንገድ ነው verification complete የምናደርገው። ለምሳሌ ላንሳላችሁ። Paxful account ስትከፍቱ መጀመሪያ account create ታደርጋላችሁ።
Account ኣችሁን ከፍታችሁ ገባችሁ። ከዛም በኋላ ደግሞ የተለያዩ አይነት verification ኖች አሉ። ለምሳሌ መጀመሪያ በኢሜይላችሁ verify ታደርጋላችሁ። ቀጥላችሁ ደግሞ በ phone number ወይም በስልካችሁ verify ታደርጋላችሁ። ቀጥሎ ደግሞ ምንድነው የምታደርጉት? ID፣ ፓስፖርት ወይም driving license ማለትም መንጃ ፍቃድ፣ በእነዚህ በሶስት አማራጮች በአንዱ ተጠቅማችሁ verify ታደርጋላችሁ ማለት ነው። Scan እያደረጋችሁ verify አድርጋችሁ መታወቂያዎችን ወደዛ ታስገባላችሁ ማለት ነው። ይህንን መንገድ ካለፋችሁ በኋላ ምንድን ነው የምታደርጉት? Deposit fund ታደርጋላችሁ። ማለትም ገንዘባችሁን ታስቀምጣላችሁ ማለት ነው። አሁን account ኣችሁ በሚገባ verify ሆኗል። ሁሉን ነገር አሟልቷችኋል። ስለዚህ አሟልታችኋል። ከዚህም በኋላ የሚያሰጋችሁ ነገር አይኖርም። ስለዚህ ያላችሁን ገንዘብ ታስቀምጣላችሁ ማለት ነው። ግን ይህንን ሂደት ካልተከተላችሁ ምናልባት ገንዘባችሁ በነፃ ሊጠፋ ይችላል ማለት ነው። ውድ ተመልካቾቼ፣ ያው እስካሁን ከኔ ጋር ቆይታችኋል። እስካሁን ቆይታችሁ ደግሞ ይህንን ቻናል ደግሞ subscribe ካላረጋችሁና ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በፍቅር ጠይቃችኋለሁ። ደግሞ እስካሁን ይህ ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ፣ አንድ ደግሞ ግርታ ካለና እንደ ጥያቄ የምታነሱት ነገር ካለ ደግሞ በ comment ውስጥ ጻፉልኝ። ምናልባት በሚቀጥለው ቪዲዮ ላይ የእናንተንም comment አይቼ ሀሳቤን ከዚህም አብዝቼ ወደ እናንተ እንዲቀርብ comment እየሰጣችሁ ከኔ ጋር እንድትቆዩ በአክብሮት ጠይቃችኋለሁ። ደግሞም ከተመቻችሁ እናንተ ብቻ ሳይሆን ለወዳጆቻችሁ የሚያስፈልግ ከሆነ ደግሞ ለእነሱም share እያደረጋችሁ አሁንም ከኔ ጋር ቀጥሉ። አመሰግናለሁ። ያው አልጨረስንም። አሁንም ከኔ ጋር ትቆያላችሁ። ያው ሁሉን ነገር ጨረስን። ክሪፕቶ ከረንሲ ምናምን ብለን wallet ከፈትን። አሁን wallet ኣችንን ከፍተን ብር አስገባን። ከዛም በኋላ ቁጭ ነው የምናደርገው፣ ምንድን ነው የምናደርገው የሚለውን እናያለን። አዎ፣ ምንድን ነው የምናደርገው? ከፍተናል። አሁን ደግሞ crypto ዎችን መግዛትም መሸጥም invest ማድረግም ሁሉን ነገር እንችላለን ማለት ነው እዛ እየገባን። ስለዚህ ለመሸጥም ለመግዛትም አሁን ምንድን ነው የምናደርገው? ክሪፕቶ ከረንሲን ለመግዛት የመጀመሪያ step ማድረግ ያለብን ምንድን ነው? አሁንም እንደ ቅድሙ choose cryptocurrency exchange platform፣ platform ኦችን መረጥን። ከዛ አንድ በኋላ ደግሞ create account and complete verification process አል account create አድርገናል። Create አድርገን ደግሞ verification process ኦችን ጨርሰናል። ምናልባት እኛ ይህንን step ጨርሰናል። ከዛም በኋላ ደግሞ ምንድን ነው የምናደርገው? ፋንድ አለን፣ deposit እናደርጋለን። Account ኣችን ውስጥ ገንዘባችንን እናስገባለን ማለት ነው። ከዛም በኋላ ደግሞ እዚች ጋር select cryptocurrency coins፣ ቅድም መጀመሪያ አካባቢ ብያለሁ። ክሪፕቶ ከረንሲ ስንል ክሪፕቶ ከረንሲን አይደለም platform ውስጥ ገብተን የምንገዛው። ይህንን ሀሳብ ያዙት። ኢትዮጵያ ውስጥ በብር እንገበያያለን፣ አሜሪካ ውስጥ ደግሞ በዶላር። ለምሳሌ National Bank ሄደን ወይም የሆነ ባንክ፣ ንግድ ባንክ ሄደን ዶላር እንገዛለን፣ ሽልንግ እንገዛለን፣ ሳውዲ ሪያል ምናምን እያለን እንገዛለን። የጠየቅነውን ነው የምንገዛው፣ የምንፈልገውን ጠይቀን ነው የምንገዛው። ልክ እንደዛው ወደዚህ platform እና wallet ውስጥ ከገባን በኋላ ምንድን ነው መግዛት የፈለግነው? ቢትኮይን ነው፣ ኢቴሪየም ነው ወይስ የተለያዩ አይነት coin ኦች ነው የሚለውን ለይተን እንሄዳለን። ከዛም በኋላ እንገዛለን ማለት ነው። አንደኛ platform መርጠናል። ከዛን በኋላ sign up አድርገናል። ከዛ verification ን complete አደረግን። ከዛ ፈንድ አስገባን ወይ deposit አደረግን። ከዛም በኋላ የሚቀጥለው ምንድን ነው? Select። እኔ አሁን ለምሳሌ ቢትኮይን ለመግዛት ከፈለኩ ውስጥ ገብቼ ይህንን በሚቀጥለው ቪዲዮ ምናልባት እያንዳንዱ እንዴት እንደምንገዛ፣ እንዴት እንደምንሸጥ፣ እንዴት invest እንደምናደርግ በሚቀጥለው ቪዲዮ አሳያችኋለሁ። ዛሬ highlight ነው እያየን ያለ ነው። ስለዚህ ገብተን እዛ market area ላይ ገብተን ምንድነው የምናደርገው? ቢትኮይን ካስፈለገን ቢትኮይን እንገዛለን። USDT ካስፈለገን USDT እንገዛለን። ስለዚህ select እናደርጋለን ማለት ነው።
ከዛም በኋላ ያው ባለን ገንዘብ አቅም መግዛት የምንፈልገውን amount እንጽፋለን ማለት ነው። Amount እናስገባለን። ከዚያም በኋላ ደግሞ confirm እናደርጋለን። ቀጥለን ደግሞ እንጠብቃለን confirmation code እስኪደርሰን ድረስ። ከዛም በኋላ ክሪፕቶ ከረንሲ ወደ wallet ኣችን ወይም ወደ platform ኣችን፣ ወደ account ኣችን ማለት ነው ምን ይሆናል ማለት ነው? Deposit ይሆናል ማለት ነው። ግልጽ ነው ብዬ አስባለሁ። እነዚህን ሰባት መንገዶችን ተከትለን ክሪፕቶ ከረንሲን እንገዛለን። ለመሸጥም እንደዚህ አይነት መንገዶችን እንከተላለን። ግልጽ ካልሆነላችሁ ምናልባት ግልጽ የሚደረግ ነገሮችን መጠየቅ ትችላላችሁ በ comment። አሁን ደግሞ የመጨረሻ የሆነውን አንድ ነገር ልጨምርላችሁ። ክሪፕቶ ከረንሲ ከመጀመራችሁም ከመግዛታችሁም በፊት ምናልባት wallet ኦችን እና እነዚህ የምንጠቀማቸውን platform ኦች በሚገባ ማወቅም መረዳትም ያስፈልጋል። ለዚህ ደግሞ እኔ suggest የሚያደርግላችሁ አንድ አምስት wallet ኦች አሉ። የመጀመሪያው Coinbase Wallet፣ ቀጥሎ ደግሞ Binance። ይህንን ቅድምም አንስቻለሁ። Binance አሁን በኢትዮጵያ ውስጥ ራሱ ብዙዎች በጣም እየተጠቀሙበት ያለ wallet ነው። በጣም ግዙፍ ነው። በዓለም ላይም ትልቅ ስፍራ ያለው ነው። Binance ውስጥ ደግሞ ብዙ አይነት coin ኦች አሉ። ሁሉም በሚባል ደረጃ ሁሉም coin አለ። ቅድም ነግራችኋለሁ ያልኩትንም በዚህ ነግራችኋለሁና የኢትዮጵያ ባንኮች special እዚህ ገብታችሁ Binance ውስጥ ገብታችሁ ሁሉንም ባንክ ታገኛላችሁ። ንግድ ባንክ፣ አቢሲኒያ ባንክ፣ እነዚህን wallet ኦችን ማለት ነው። ኢትዮጵያ ውስጥ የምንጠቀማቸው wallet ኦች አሉ። ቴሌብር wallet፣ CBE ብር wallet፣ ኤምፔሳ wallet፣ እነዚህ የምንላቸው ሁሉ እዛ አሉ። ገብታችሁ ማየት ትችላላችሁ። ሁሉም ባንክ ከ Binance ጋር ይሰራል ኢትዮጵያ ውስጥ። ሶስተኛ Kraken ይባላል። ይሄም ምርጥ ነው። አራተኛ Gemini እና አምስተኛ ደግሞ eToro የሚባሉትን እነዚህን wallet ኦች ቅድም ከነገርኳችሁ ውጪ ማለት ነው። MetaMask፣ Trust Wallet ምናምን እያልኩ ነግሬያችኋለሁ። እነዚህ wallet ኦች በጣም best የሆኑ wallet ኦች ናቸው። እነዚህን መጠቀም ትችላላችሁ። ውድ ተመልካቾች፣ ዛሬ አንድ ነገር አየን። ይህ ምንድነው? Crypto currency። Crypto currency ምንድን ነው የሚለውን አየን፣ ልዩነቱን ከ fiat currency። ቀጥሎ ደግሞ ክሪፕቶ ከረንሲ እንዴት ነው የሚሰራው፣ ማን ነው የሚቆጣጠረው ምናምን የሚለውን አየን። እንደዛ እያልን cryptocurrency wallet ኦችን አየን። ክሪፕቶ ከረንሲ እንዴት ነው፣ ህገ ወጥ ነው ህጋዊ ነው የሚለውን አየን። ክሪፕቶ ከረንሲ በዚህ ልጨምርላችሁና በኢትዮጵያ ውስጥ ድሮ ህገ ወጥ ነበረ። አሁን ደግሞ የሆነ የተጻፈ ህግ የለም። አሁን በኢትዮጵያ ውስጥ አትጠቀሙ ተጠቀሙ የሚባል ሁሉም እየተጠቀመ ነው። ለምሳሌ ህጋዊ አይደለም እንዳይባል ደግሞ ባንኮች ሁሉም ከክሪፕቶ ከረንሲ ጋር ይሰራሉ። ዛሬ በኢትዮጵያ ይፋ ወጥቶ ህጋዊ ባይሆንም ግን ክሪፕቶ ከረንሲ መግዛትም መሸጥም invest ማድረግም ህገ ወጥ አይደለም አሁን በኢትዮጵያ ውስጥ። በዓለም ደግሞ አንዳንድ ሀገራት አሉ ክሪፕቶ ከረንሲን እንዳለ ህገ ወጥ ያደረጉ ቀጥታ ደግሞ ህጋዊ አድርገው በኢኮኖሚያቸው ውስጥ ጨምሮ እየተጠቀሙ ያሉ። ስለዚህ ስለ crypto ያነሳነው ሀሳብ ይህንን ይመስላል። ቀጥሎ ደግሞ በሌላ ቪዲዮ እንገናኛለን። እስካሁን ከኔ ጋር ስለነበራችሁ ምስጋናዬ ከልብ ነው። ውድ ተመልካቾቼ፣ አሁንም subscribe ካላደረጋችሁ ይህንን YouTube channel subscribe አድርጉ። ቪዲዮን ደግሞ አይታችሁ አሁን ከጨረሳችሁ like አድርጉ። Comment ም ካለ ደግሞ comment ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር እንሰንብት እላለሁ። አመሰግናለሁ።